በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ላይክ። ክቡራትና ክቡራን ውድ የዘኢትዮጵያ ትዕይንተ መስኮት ታዳሚያን እንደምን ቆይታችኋል? እንደምን ከረማችሁ? የልዑል የእግዚአብሔር ስም የተመሰገነ ይሁን። ከትላንትና ከትላንት በስቲያ በባለፈው መርሃ ግብር ከተለያየን ጀምሮ እስከዚህ ሰዓት ድረስ ያደረሰን፣ ይህንን ሰዓትና ጊዜ ፈቅዶ ደግሞ አሁን በዚህ መርሃ ግብር እንድንገናኝ የፈቀደልን እግዚአብሔር ክብር ምስጋና ይግባው። እመ አምላክ ድንግል ወላዲተ አምላክ የምንነጋገረውን ነገር በሙሉ ለቅንነት ለመልካም ታውልልን ዘንድ አንደበት ቋንቋ ትሁነን። ሀሳብ አስተያየት መስጫው ላይ ሰላምሽ ይብዛ የሚባሉ እህታችን ሰጡን ነገር አለ እና ያንን እንደመነሻ አድርገን ነው የምንወያየው። ለዛሬ መርሃ ግብራችን እንግዲህ በቀዳሚ ግብረ መልስ ላይ የጻፉልን ሰው እንደመሆናቸው እስኪ እሳቸው ላይ ተነስተን የዛሬ መርሃ ግብራችንን እናጠናክር በማለት የዛሬ መርሃ ግብራችንን ይዤ ወደ እናንተ እዘልቃለሁኝ። መልካም፣ እንግዲህ ዛሬ ፍርሃት ምንድን ነው? ፍርሃት ከየት ይመጣል? ፍርሃት በምን ይከሰታል? በፍርሃትስ ላይ እንዴት ድል መቀዳጀት እንችላለን? ፍርሃትስ ተፈጥሯዊ ነው? ፍርሃትንስ ለማሸነፍ ምን ማድረግ አለብን? ላለመፍራት፣ ያለ ፍርሃት ከፍርሃት ተላቆ ለመኖርስ ምን መደረግ አለበት? የሚሉትን ምክረ ሀሳቦችና አንዳንድ ቁም ነገሮችን እንወያያለን። ከዛም ባለፈ ደግሞ ዛሬ በዚህ መርሃ ግብር ላይ ትልቅ የምስራች ይዤ ቀርቤያለሁኝ። ምስራቹ እርግጠኛ ሆኜ የምትደሰቱበትና እጹብ ብላችሁ ፈጣሪን የምታመሰግኑበት አይነት ምስራች ነው እና እስከ መርሃ ግብሬ ማብቂያ ድረስ አብራችሁኝ ትቆዩ ዘንድ መልካም ግብዣዬን ወደ እናንተ እያቀረብኩኝ መርሃ ግብሩን እንደዚህ እንዘልቃለን። ሰናይ፣ ፍርሃት ምንድን ነው? ፍርሃት አለመታዘዝን ተከትሎ በሰው ውድቀት ምክንያት የመጣ ከሞት በፊት ያለ ቅጣት ነው። ከዚህ ቅጣት በፊት ሰው በፍርሃት አይታወቅም ነበር። ፍርሃት በነፃነት፣ በብቁ ስሜት፣ በጥሩ ሁኔታ የመቆየት ብቃትን ማጣት፣ እምነትን ባየነው በሰማነው እንዳካበትን ሁሉ ፍርሃትም በምናየውና በምንሰማው ነገር በስጋታችን ብዛት ወደ ራሳችን እንጠራዋለን። ስለዚህ እኛ ሰዎች የምናየውን፣ የምናስበውን፣ የምናደርገውን ነገር ሁሉ አውቀንና ተረድተን ልናደርግ ይገባል። ምክንያቱም እያንዳንዱ እነኚህ የምናደርጋቸው ነገሮች በሙሉ ወደ ፍርሃትና ወደ አላስፈላጊ ጭንቀት ይመሩናልና፣ ስለዚህ ከነዚህ ፍርሃት እንድንርቅ፣ ፍርሃትም በእነዚህ ምክንያት ስለሚመጣ ሰው ከሚሰማውና ከሚያየው ራሱን ሊጠብቅና በሚሰማውና በሚያየው ደግሞ ራሱን ሊያንጽ ይገባል። ጭንቀት ፍርሃትን ሲወልድ፣ ማሰብ ደግሞ በማገናዘብ የታጠረ፣ ማገናዘብን መሰረት ያደረገ ነው። ስለዚህ ማሰብና መጨነቅ ለየቅል ናቸው። ፈሪና ተርበትባች ስጋ ይዘን ሳለ እንዴት እንፈራለን? እንዴት እንሰጋለን? አልልም፣ ደግሞም ልልም አይገባም። ግን ምንድነው፣ ፍርሃትን ልምምዳችን አናድርገው። መውጣት መግባታችን ላይ ሁሉ ፈሪዎች አንሁን፣ ፍርሃት አይኖርብን ለማለት ያክል ነው። ምንድነው እንደውም የሚባለው በአባባላችንም ራሱ እባብ ያየ በልጥ ደነበረ የሚባል ነገር አለ እና እባቡን ያየ ሰው ልጥ ሲነካው ወይም ሌላ ነገር ሰውነቱ ላይ ባረፈ ጊዜ ቅጠል እንኳን ቢነካው ምን ይላል? ይደነብራል። ያየውን እባብ በውስጡ ስለሳለ፣ ቀደም ብለንም ደግሞ እንደተነጋገርነው ከፍርሃት ምክንያትና ከፍርሃት መንስኤዎች አንዱ ምክንያትን መደርደርና በምናባዊ ስሌት ውስጥ አስቦ መፍራት ስለሆነ ያንን ፍርሃት እንፈራዋለን። ስለዚህ ልጥ ሳይሆን ያስደነገጠን እባቡ የሆነ ይመስለናል። ስለዚህ በዚህ ያህልና በዚህ ደረጃ አንፍራ፣ አንስጋ ለማለት ያህል ነው፣ አንጨነቅ ለማለት ያህል ነው እንጂ ፈሪማ እኔም ፈሪ ነኝ። ከፍርሃት እንዴት እንወጣለን ብለን ስንል በጣም በጥልቀትና በአስተውሎት ማሰብ ያለብን በልብ ልብ በድፍረት የሚመጣ ድፍረት አጥፊ መሆኑን። ምናልባት ይህንን የልብ ልብ ድፍረት ወኔ ተሰምቶን እንኳን ብንሞክረው አጥፊና በደለኛ ነው የሚያደርገን። እንደምን ቢሉ መፍትሄ ብለን ያደረግነው ነገር በሙሉ ለሌሎች መሰናከያና መጥፊያ ይሆናል። ሰው እንዴት ወድቆ ውድቀትን፣ አጥፍቶ ጥፋትን፣ ተቸግሮ ችግርን እንዴት ሊፈራ ይችላል? እንግዲህ እንዴት በፍርሃት ላይ ድል መቀዳጀት እንችላለን? እኔ አነቃቂ ተናጋሪ አይደለሁኝም። ሐሳቤም ምክሬም ምልከታዬም የማጋራችሁ ነገር ቢኖር ከፍርሃት የምንላቀቀውና በፍርሃት ላይ ድል የምናደርገው በራሱ በፍርሃት ነው። እሾህን በሾህ አይደል የሚባለው? ፍርሃትን የምናሸንፈው በራሱ በፍርሃት ነው። ፍርሃትን በራስ መጋፈጥ ደግሞ ለሽንፈት ነው። ስለዚህም ከፍርሃታችን እንድንድን ዘንድ በፍርሃት ሆነን በምንጠራው በእግዚአብሔር ኃይልና በእግዚአብሔር ስም ነው እንጂ ፍርሃትን በራሳችን ብንጋፈጠው ትርፉ ለውድቀትና ለሽንፈት ነው። እግዚአብሔር ወደ ሰው ሕይወት በማመን እንደሚገባው ሰይጣን ደግሞ በፍርሃት ወደ ሰው ሕይወትና ወደ ሰው ልብ ይገባል። እግዚአብሔር ከእኛ ጋር ነውና የምንፈራው፣ የምንደነግጠው፣ የምንረድበት ነገር ሁሉ ማስደንገጡን ማስጨነቁን ያቆማል። ለዚህም ማሳያ የሚሆነው አሁን አውሬ ብለን የምንፈራቸው፣ ስናይ የምንረድና የምንርበተበትላቸው እንስሳት ሳይቀሩ ያኔ እንዴት ለአዳም እርዳታውን ይሹ፣ እርዳታውን ይፈልጉ፣ ትብብሩን እንዴት ይጠይቁ እንደነበረ በዚህ ትዕይንት ላይ እስኪ እንመልከተው። በዚህ ላይ ልክ እንደምናየው ከእግዚአብሔር ጋር መሆን የሚያስፈሩንን፣ የምንርድበትን፣ የሚያስጨንቀንን ጭንቀት ሁሉ ድል ነሺዎች፣ ድል አድራጊዎች ስለምንሆን ከጭንቀትና ከፍርሃታችን የራቅን እንሆናለን። ልክ እዚህ እርዳታ እንደሚጠየቀው እኛ ዘንድ መፍትሄ እንጂ ስጋት አይኖርም፣ ፍርሃትና ጭንቀትም አያቀንም ማለት ነው።
Look at the elk blocking the road in front of the cars. It's making mournful sounds from its mouth. Just looking at its posture, it seems like it might hit the cars. The drivers don't understand what the elk wants to convey, and the drivers in the cars are shivering with fear. The videographer in the car also stopped in place, not daring to get any closer. The elk's big feet are truly terrifying. If it decides to attack, the car windows won't be able to stop it. It turns out that on the other side, its companions were all stuck in the mud and unable to move. If this continues, they will certainly die from hunger. Desperation led it to seek human help. As the day turned into night, the elk kept seeking help from passers-by, but so far, no one has stopped for it. It still hasn't given up. Elk continued to linger on the road. They say that when animals block the road, they must be seeking help. So, what could have happened to it? Perhaps it feels this is the only option, even though seeking help from humans comes with great risk. Fortunately, after a long time of trying and waiting, the uncles in the car behind were willing to follow the elk to see what was happening. Upon seeing the scene, everyone was shocked. They've never seen so many elk trapped before. It was a shocking sight. The uncles immediately took out ropes, looped them around the elk's legs, and began pulling. But the process was very difficult. An adult male elk can weigh over 500 pounds, and even three strong men struggled to pull it to the shore. Despite their efforts, they could barely move the heavy elk. Since the elk was already exhausted, it couldn't exert much effort either. The group could only observe the situation before starting the rescue. The situation was clearly very dire. One elk had its head completely submerged in the mud and drowned. The other two were also in critical condition. Finally, after the relentless efforts of four people, the first male elk was rescued.
The rescued elk struggled a bit, showing that it was still alive, but it had expended so much energy in the mud that it couldn't stand.
የእግዚአብሔር መንግስትና የእግዚአብሔር አባትነት እንደ ምድራውያን ነገስታት አይደለም። ምድራውያን ነገስታት አስፈራርተው ራሳቸውን ፈርተው ነው የሚገዙ። ለዚህም ጸጉረ ልውጥ በአካባቢያችሁ ካለ እንደዚህ ሊከሰት እንደዛ ሊሆን የዚህ አይነት በሽታ ሊመጣ እያሉ በተለያዩ እነሱን በፈሩባቸው እኛን አስፈራርተው በፍርሃታችን ውስጥ ነው የሚገዙ። እግዚአብሔር ግን በነፃነት የከበደንን ሸክም የከበደንን ቀንበር አለዝቦና አቅልሎ ነው የሚመራን። ስለዚህም ፍርሃታችንን ለሱ አሳልፈን በመስጠት ከነዚህ ከፍርሃት ስሜቶች ሁሉ ልንድን እንችላለን። እንዳንፈራ እግዚአብሔር በቃሉ የተናገረንን ብናይ በዘፍጥረት 15:1 ላይ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ የበዛ ነው ይላል። በሌላ ቦታም ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ የኃይልን የፍቅርን ራስን የመግዛትን መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። እንደገና ደግሞ በሮሜ መጽሐፍ ምዕራፍ 8 ቁጥር 15 ላይ አባ አባ ብለን የምንጮህበትን የልጅነት መንፈስ እንጂ የፍርሃትን መንፈስ እንደገና አልተቀበላችሁም ይላል። ስለዚህም እኛ ራሳችንን ወደ ፍርሃት ካልገፈተርና ካልጣልን የእግዚአብሔር ጥበቃ አብሮን እንዳለ ካመንን ከፍርሃት ውጪ የምንሆንበትን መንፈስ እግዚአብሔር አባታችን ሰጥቶናልና። እሺ ጠቅለል አድርገን ስናየው እንግዲህ ከፍርሃት የምንወጣው ፍርሃትን ድል የምናደርገው በራሱ በፍርሃት ነው። ይህም ደግሞ እግዚአብሔርን በመፍራት ውስጥ የሚያስፈሩንን ነገራቶች በሙሉ ድል እናደርጋቸዋለንና እግዚአብሔር ድንቅ መካር ኃያል አምላክ መሆኑን አምነን እግዚአብሔር ከነገራት ሁሉ እንደሚያሳርፈን የሚያስፈሩንን ሁሉ እግዚአብሔርን እንደሚፈሩ እግዚአብሔር በግርማው ማንም እንደማይደራደረው አውቀን የሚያስፈሩንን ነገራቶች ሁሉ አሳልፈን ለሱ በመስጠት እግዚአብሔርም ያንን ነገር ድል እንደሚያደርግልን በማመን ፍርሃታችንን እግዚአብሔርን በመፍራት እናሸንፈው እያልኩኝ ወደሚቀጥለው ሀሳብ እገባለሁ።
በልጅነቴ የተሰደብኳቸው፣ የተባልኳቸው፣ የተነቀፍኩባቸው ምክንያቶች ከቆዳ ቀለሜ ጋር የተያያዙ ነገሮች ነበሩ። እኔን የሚመስሉ ሰዎች ደግሞ ከኔ የባሰ እጅግ የባሰ ነገር ያሳለፉ ሰዎችንም ለመተዋወቅ ችያለሁ። በዚህ ታሪክ ኢትዮጵያ ብቻ የሚከሰት ነገር እንዳልሆነ ተረዳሁኝ። በተለይ ብዙ አፍሪካ ሀገሮች ውስጥ ከኛ በባሰ ሁኔታ ሴቶች ቆዳቸው እስኪበላሽ ድረስ የቆዳ ቀለማቸውን ለማንጣት የሚጠቀሟቸው ኬሚካሎች፣ ከዛ በኋላ ፊታቸው ተበላሽቶ፣ መልካቸው ጠፍቶ፣ ጸጉራቸው ተበላሽቶ፣ ሁሉ ነገር ይሄ በጣም ከፍተኛ ጉዳት ደርሶባቸው ኬኔት ካውንዳ በጣም ጥቁር እንደሆነ ይታወቃል። እና አጎትሽ መጣ ተብዬ ያበሽቁኝ ነበር። አዎ፣ አጎትሽ አባትሽ ሊጠይቀው መጣ ነበር የሚባለው። መንግስቱ ኃይለማርያም አባቴ ነው። ኬኔት ካውንዳ ደግሞ አጎቴ ነው ማለት ነው። እና በልጅነት አይምሮ በጣም ከባድ ነበሩ። ያንን ደግሞ የሚያብሰው ነገር ምንድን ነው? አንድ እህት ነው ያለኝ እኔ። እሷ ደግሞ የኔ ተቃራኒ ናት፣ ቀይ ናት በጣም፣ ይሄ ብስል ቀይ የምትለው ማለት ነው። እና ሁል ጊዜ ከእሷ ጋር የመወዳደርም ነገር ነበረ እና እህትማማቾች ናችሁ ግን እርግጠኛ ናችሁ ይባላል። ብዙ እንትን የምታለው ጨካኝ ወይም ደግሞ ሴቶችን የሚደፍር ሰው ከሆነ ለፊልም የሚፈለገው ምን አይነት ወንድ ነው የሚቀጠረው? ለዛ ጥቁር ሰው ነው የሚቀጠረው። ይሄ አውሬ ነው የምንላቸው ሰዎች አሉ አይደል? አውሬ ናቸው ወይም ሴት ይደፍራሉ፣ ህጻናት ይደፍራሉ ወይ ይገላሉ። እንዲህ ከተባለ የሚቀጠረው ሰው፣ የሚፈለገው ሰው ጠቆር ያለ ሰው ነው። ማርያምን ሆኜ የገና ድራማ ላይ መሳተፍ እፈልጋለሁ የሚለው የደረሰብኝ ነገር ነው። እንዴት አይነት ቅብጠት፣ እንዴት አይነት ድፍረት ነው በዚህ የቆዳ ቀለም የማርያምን ሆነሽ ለመስራት የምታስቢው፣ እመቤቴን እንዴት ታስቢያለሽ ጭራሽ የሚል ነገር አለ። እሱ አለ። እሱ እኔ ላይ የደረሰ ነገር ነው። በፊልም በትወና በጣም የተካነች ጥቁር ናት።
ጥቁር ነች፣ ጥቁር ነች፣
አትሆንም ልትለኝ ነው ለመሪ ተዋናይ አትሆንም።
ያንቺን እንትን prove ላደርግልሽ በጭራሽ እኔ ብዙ
ፖስተሬ እንዳታበላሽብኝ ምናምን ትባላለች።
እንግዲህ በትዕይንቶቹ ሰምተንና አይተን ለመምጣት እንደሞከርነው በአፍሪካውያን ብሎም በኢትዮጵያውያን ላይ በቆዳ ቀለም ሳቢያ ብዙ አላስፈላጊ ነገሮች ምዕራባውያንም ሲናገሩ እንሰማለን። ነጮችም የማጥላላት፣ የነቀፌታ ብሎም ብዙ ብዙ ያልተገባ ቃላትና ሀሳቦችን በጥቁሮች ላይና በጠይም ቆዳዎች ላይ ብዙ ነገሮች ተናግረዋል። እኛም ደግሞ እንደ ድክመትና እንዳላስፈላጊ ነገር አይተነው ወደ ራሳችን ሕይወት በማስገባት በቤታችን፣ በጎረቤት፣ በሰፈር ያሉ ጥቁር የሆኑ ሰዎች ላይ ባሪያ ሻንቅላ እያልን የሆነ ያልተገባ ነገሮችን እናደርጋለን። ይህ መከበርና ትልቅ ስጦታ የሆነ የቆዳ ቀለም አዋርደው እኛም ራሳችን አዋርደን እንድናቀው ያደረጉትን ሀሳብ ሰምተን ለመምጣት ሞክረናል። እንደ የምስራች ደግሞ ዛሬ ይዤላችሁ የመጣሁትኝ እንግዲህ መድኃኔ ዓለም ራሱ በቆዳው ጠይም መሆኑን፣ እማምላክ ወላዲት አምላክም የቆዳ ቀለሟ ልክ እንደኛ እንደ ኢትዮጵያውያን ጠይም እንደሆነ፣ እሷም ኢትዮጵያውያን ስለሆነች ያላት የቆዳ ቀለም ልክ የኛ አይነት መሆኑንና ይህ የቆዳ ቀለም ደግሞ በአምላክ ዘንድ ራሱ የተመረጠ ሆኖ ይህንን የቆዳ ቀለም ተዋህዶ መወለዱን ይህንን ነገር የሚያበስር የምስራች ነው ዛሬ ይዤላችሁ ቀርባለሁ ያልኩትኝ። እና በወንድሞች ተስሎ የቀረበው ይህንን ምስለ ፍቁር ወልዷ የወላዲት አምላክን ስዕል፣ ስዕለ ማርያምን እንድታዩ፣ ብሎም ደግሞ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የኪዳነ ምሕረት የዋስ ጠበቃችን የመድኃናችን ተስፋ የንጽህናችን መሰረት የሆነችውን የኪዳነ ምሕረትንም ስዕል አድኖ እንድትጋበዙልኝና ይህንን ነገር አይታችሁ ምስራቼን ለእናንተ ባጋራ በማለት ይህንን ነገር አጋርቻችሁ እኔ የተደሰትኩትን ደስታ እናንተም እንድትደሰቱ በዛሬው መርሃ ግብር ላይ የመዝጊያ መርሃ ግብር የሚሆነኝ ወይም ደግሞ ወደ እናንተ ያጠናቀርኩትኝ የብንጋራ መርሃ ግብር ትልቁና ደስ የሚለኝ ሳካፍላችሁም ሳጋራችሁም በኩራትና በደስታ ወደ እናንተ የማስተላልፈው የዛሬ የምስራች፣ የዛሬ ደስታዬ፣ የዛሬ ትልቅ ነገር ብዬ መርሃ ግብሬ ትልቁ ቦታ የሚይዘው ይህ መርሃ ግብር ነውና ይህንን ነገር ደግሞ ታደሙልኝ። በዚሁ እንሰነባበታለን። ሰናይ ጊዜ፣ ሰናይ ቆይታ፣ ሰላም ያገናኘን። ሰላም ቆዩ። እግዚአብሔር ይስጥልኝ። ስለ አብሮነታችሁ፣ ስለ መልካም ነገራችሁ፣ ስለምትጽፉልኝ ሀሳቦች ሁሉ አመሰግናለሁ። በድጋሜ መልካም ጊዜ፣ እግዚአብሔር ይስጥልኝ። ሰናይ ጊዜ።
ልባቸውን የዘጉ አንቺን ለማስከፋት ሕሊናቸው ይመለስ፣ እንጸልይ ለዚህ ጥፋት። አምላክ ይዛነው ድንግል የምትመጣ እርሷን ስንመልስ ልጇን ነው የምናስቀይመው። እርሷን ስንመልስ ጌታን ነው የምናስቀይመው።
እንግዲህ ህፃናት ምን አይነት ነገር ይዘው ያድጋሉ የሚለውን፣ ምን ይዘው ኢትዮጵያዊነታቸውን እንዲወዱት፣ የቆዳ ቀለማቸውን እንዲያከብሩት፣ ምን ያህል እግዚአብሔር ይሄንን ቀለም ለኛ ሲሰጠን እንዲጠላ ወይም እንዲገፋ አይፈልግም። ትልቅ ክብር እንዳለው ህዝብ መማር አለበት። ከልጅነት ጀምሮ አንድ ስዕል ሲሳል የነጮችን ስዕል የመሳል ነገር አለን። አሁን ትውልዱ ደግሞ ምንድነው እነዚህን ቀለማት እየተጠቀመ በምን መልኩ ልጆች ሊስሉ ይችላሉ?
የወላዲተ አምላክን ቅድስና ከቅዱሳን መላእክት እንደሚበልጥ ላያቸው ላይ የብርሃን ድባብ ተስሎባቸው እናያለን ማለት ነው። ሌላው ቅዱሳን ሲሳሉ ሁለት አይናቸው መታየት አለበት። ምልከታቸው ወደ ወላዲተ አምላክ ቢሆንም ሲሳሉ ሁለት አይናቸው እንዲታዩ ሆኖ መሳል ስላለባቸው የሁለት አይናቸው እንዲታይ ሆኖ ተሰርቷል። ከሰው ወደ አምላክ ጸሎትን፣ ልመናን፣ ምስጋናን የሚያሳርጉ፣ ከአምላክ ደግሞ ወደ ሰው ትእዛዝን ይዘው የሚመጡ ማለት ነው። ሌላ ወላዲተ አምላክ ምልከታዋ የምሕረት ቃሉ ወደ ላይ እየመጣ ስለሆነ እሷም በመጠኑ ወደ ላይ አንጋጣ እናያለን ማለት ነው። ያም ነው። ወላዲተ አምላክ እንደምናውቀው ረዥም ዘለግ ያለ ቁመት ነው ያላት። እዚህ ጋር ግን ስናይ እንዲህ ራሷን ዝቅ ብላ ስላለ ነው እንጂ በአቋሟ እጅግ ረዘም ያለ ተክለ ቁመና ይታይባታል ማለት ነው።
ዘኢትዮጵያ።